በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕሪ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን ሊቀ ጠበብት የኔታ ፍቅረ ማርያም፣ የደብራችን ጸሎት አሳራጊ፣ ክቡር መምህራችን ላይከ ወንጌል መምህር ቀሲስ አብርሃም፣ የደብራችን ሰባኪ ወንጌል፣ ክቡር ወንድማችን አባታችን ቀሲስ ዘማሪ ሰይፉ፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ቦታ ተገኝተን ቅዱስ ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን እና ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። አስተርእዮ በሚል ርዕስ ረዘም ላለ ጊዜ ቆይተናል። ይህን ያህል ጊዜ እንዲፈጅ ፈልጌ አልነበረም እውነቱን ለመናገር። ነገር ግን ሀሳቡ በጣም ሰፊ ስለሆነና መቋጫም ስለሚያስፈልገው ለዛ ነው እስካሁን የቆየው። አስተርእዮ ማለት መታየት፣ መገለጥ፣ ማሳየት፣ መግለጥ ማለት ነው በሚል ጀምረን ለምንድነው የታየው፣ ለምንድነው የተገለጠው የሚለውን ደግሞ አመክንዮ አንስተን ለማዳን የሚለውን ሀሳብ አነሳንና ማዳን ምንድን ነው? መዳን ምንድን ነው? መድኃኒትስ ከየት ነው? መድኃኒትስ ማን ነው? የሚለውን ሀሳብ እነዚህን ነገሮች አየን። ማዳን የእግዚአብሔር መሆኑን፣ መዳን ደግሞ የሰው መሆኑን፣ መድኃኒት ደግሞ ራሱ እግዚአብሔር መሆኑን ሀሳብ አነሳንና ከዛ ይሄ መድኃኒት ማን ነው መሆን የሚችለው የሚለውንም ጥያቄ ጠይቀን አይተናል። ነቢያት ናቸው ወይ? መላእክት ናቸው ወይ? ሕጉ ወይም ኦሪት ነው ወይ? ማን ነው ሊያድን የሚችለው የሚለውንም እሱንም ሀሳብ እየዳሰስን መጣን እና ለዚህ ደግሞ ማዳን ምንድን ነው መጨረሻ ግቡ የሚለውን ያስቀመጥነው ነጥብ አለ። እግዚአብሔር መጀመሪያ መላእክትን ፈጠረ፣ ከዚያ ሰውን ፈጠረ፣ ከዛ ክርስቲያንን ፈጠረ፣ ከዚያ ደግሞ ክርስቲያን መልአክ እንዲሆን ነው የሚፈለገው የሚል ሀሳብ የኛ life cycle ይሄ ነው፣ የኛ ህይወታዊ ዑደት ይሄ ነው የሚል concept አነሳን፣ ጽንሰ ሀሳብ አነሳን። መላእክትን ፈጠረ 100 ነገድ አድርጎ፣ ከዛ ዲያብሎስ የተወሰኑትን ነገድ ይዟቸው ወረደ፣ 99 ነገድ ቀረ። በዚያ ሰው ተፈጠረ፣ አዳም ተፈጠረ። ከዛ አዳምም ወደቀ። ከዛ የወደቀውን አዳም ሊያነሳው እግዚአብሔር ወደዚህ ምድር መጣ፣ ተገለጠ። ስለዚህ ማዳን የሚባለው መዳን የሚባለው መድኃኒት የሚባለው ይህን ሀሳብ የያዘ ነው የሚል ይህንን በሰፊው ስንመለከት ቆየን። ከዛ ቀጥሎ የዛሬ 15 ቀን የአምላክ ሰው መሆን ሂደቱና የማዳን ስራው ምን እንደሚመስል ብለን እነዚህን ጥቂት ነጥቦችን አየን። የመጀመሪያው የእግዚአብሔር ቃል ወደ እመቤታችን መላክ አንዱ ይሄ ነገረ ድህነት ተብሎ በሚጠራው ትምህርት ውስጥ የሚካተተው አንዱ የእግዚአብሔር ቃል ወደ እመቤታችን መምጣቱ፣ መላኩ፣ መልእክቱ መላኩ፣ ከዛ ብስራተ መልአክ የመላኩ የቅዱስ ገብርኤል ብስራት፣ ያ ማለት ለእመቤታችን ለቅድስት ድንግል ማርያም ደስ ይበልሽ ብሎ የተናገረው ቃል ይሄም የማዳን ስራ ከሚገለጥበት አንዱ ስለሆነ እሱን አየን። ከዛ የእመቤታችን መልስ ደግሞ የእመቤታችን መልስ እነሆ የጌታ ባሪያው ብላ የምትናገርበት ለእግዚአብሔር የሚሳነው ነገር የለም የሚለውን ቃል የምታምንበት፣ የምትመልስበት፣ የምትቀበልበት መንገድ አንዱ እግዚአብሔር የማዳን ስራውን ከገለጠበት አንዱ ክፍል ነው ብለን ይህንን አየን። ከዛ ደግሞ በድንግልና ተጸንሶ በድንግልና መወለድ አካላዊ ቃል በእመቤታችን በቅድስት ድንግል ማርያም ማህፀን ከስጋዋ ስጋ ከነፍሷ ነፍስ ነስቶ 9 ወር ከ5 ቀን በማህፀኗ አድሮ በድንግልና መወለዱ ይህንን ደግሞ አነሳን። ምክንያቱም አንዱ የማዳን ስራ ስለሆነ። ከዚያ ከተወለደ በኋላም 33 ዓመት ከ3 ወር በዚህ ምድር መቆየቱ፣ በዚህ ዓለም መቆየቱ አንዱ አምላካዊ የማዳን ስራ ሂደት ነው ብለን ገልጠናል። 33 ዓመት ከ3 ወር የሚባለው የጌታችን የመድኃኒታችን የኢየሱስ ክርስቶስ የ33 ዓመት ጉዞ አጠቃላይ እያንዳንዱ እርምጃው የማዳን ቀመር የማዳን ስሌት ያለበት ነው። ይሄ መረሳት የለበትም። እነዚህን ነገሮች እደጋግማቸዋለሁ አውቃለሁ፣ ግን ደግሞ መያዝ ስላለባችሁ ነው። በተለይ ደግሞ እናንተ እንደሰማችሁት ለሌሎች ማድረስ እንድትችሉ ነው። 33 ዓመት ከ3 ወር ክርስቶስ ተኛ ቢባል፣ አንቀላፋ ቢባል፣ ተራበ ቢባል፣ ተጠማ ቢባል፣ ደከመ ቢባል፣ ተናገረ ቢባል፣ ዝም አለ ቢባል፣ ጾመ ቢባል፣ ጸለየ ቢባል፣ ሰገደ ቢባል፣ ምንም ነገር ቢያደርግ፣ ውሃ ጠጪ ብሎ ቢለምን ቢጠይቅ፣ እነዚህ ሁሉ የማዳን ስራዎች ናቸው። በረገጠበት ቦታ ሁሉ ነው ያድን የነበረው። በረገጠበት መሬት በደረሰበት ስፍራ ሁሉ መለኮታዊ ቀጠሮ አለ። ይሄ ቀጠሮ ምንድነው? የማዳን ቀጠሮ። ለሱ የማዳን ቀጠሮ፣ ለኛ ደግሞ የመዳን ቀጠሮ። ለኛ ለሰዎች የመዳን ቀጠሮ፣ ለእግዚአብሔር ደግሞ የማዳን ቀጠሮ። ይሄ ጠቅላላ 33 ዓመት ከ3 ወር የሚባለው ሌላ ቀን አስተምራለሁ ብያለሁ። በዚህ ዙሪያ የድህነት የተሰጠበት ነው 33 ዓመት ከ3 ወር። ሌላው ደግሞ በዕለተ ዓርብ በቀራንዮ መሰቀል ደግሞ አንዱ የማዳን ስራ ነው። መከራ የተቀበለበት፣ ስጋውን የቆረሰበት፣ ደሙን ያፈሰሰበት ይህንን አንስተናል። ያው የታወቀ ነው፣ ሁልጊዜ የሚነገር ነው። ወይም መድኃኔ ዓለም ብለን የምንጠራው ቀን ማለት ነው፣ ዕለተ ዓርብ ማለት ነው። የመጨረሻው ደግሞ ትንሣኤና ዕርገት። እነዚህ ሁሉ የማዳን ስራዎች ናቸው። ለምሳሌ ክርስቶስ ካልተነሳ እኛ አንነሳም። ክርስቶስ ካላረገ እኛ አናርግም። ካልተነሳ ካላረገ እኛ ካልተነሳን እኛ ካላረግን ደግሞ ሞተን ነው የምንቀረው ማለት ነው። ይሄ ማለት ደግሞ ሞት አልተሸነፈም ማለት ነው። በሌላ አገላለጥ አያችሁ፣ ትንሣኤ የድህነት አካል ነው። ዕርገት የማዳን አካል ነው። ስለዚህ እነዚህ ነገሮች በሙሉ የአምላክ የማዳን ሂደት የማዳን ስራ ተብለው ይገለጣሉ ማለት ነው። ይህንን በተወሰነ መልኩ የዛሬ 15 ቀን አይተናል። ከአሁን ጀምሮ እስከ መጨረሻው ድረስ ዛሬ እንጨርሰዋለን። መዳን ምንድን ነው? አንደኛ። ሁለተኛ ለሰው ለመዳን የሰው ድርሻ ምንድን ነው የሚሉ እነዚህን ሁለት ክፍሎችን ብቻ ነው የምናየው። አንደኛ መዳን ራሱ ምንድን ነው ሲተረጎም፣ ሁለተኛ ለመዳን የሰው ድርሻ ምንድን ነው፣ የኛ ድርሻ ምንድን ነው? እነዚህን ሁለት አብይ ክፍሎችን ብቻ እንመለከታለን። የመጀመሪያው መዳን ምንድን ነው? መዳን ምንድን ነው? አራት ነገሮችን እነዚህን እናያለን። የመጀመሪያው መዳን ምንድን ነው ለሚለው፣ አንደኛ መዳን ማለት ኃጢአት ካመጣው ፍዳ ከሞት ከቅጣት መዳን ነው። መዳን የሚባለው አንደኛ። ሁለተኛ ፈጣሪን ማወቅ ነው፣ ወይም ደግሞ ፈጣሪን እንዲያውቅ መሆን ነው መዳን የሚባለው። ሶስተኛ መዳን የሚባለው አዲስ ተፈጥሮ ያለው መሆን ነው። አዲስ ተፈጥሮ ያለው መሆን ነው፣ እናየዋለን። ሶስተኛ። አራተኛ መዳን የሚባለው በቅድስና እግዚአብሔርን ወደ መምሰል ማደግ ነው። እነዚህ አራት ነገሮች ናቸው መዳን የሚባሉት። ከዛ እነዚህ ደግሞ በምን ይፈጸማሉ የሚለውን ስናይ የሰው ድርሻ ምን እንደሆነ እሱ ላይ እናገኘዋለን። የመጀመሪያው ኃጢአት ካመጣው ፍዳ ከሞትና ከቅጣት መዳን የመጀመሪያው እሱ ነው። ከቅጣት ማምለጥ፣ ከፍዳ ማምለጥ፣ ከሞት ማምለጥ ነው። ፍዳ የሚባለው አዳምና ሔዋን ከበደሉ በኋላ የመጣብን መርገም በሙሉ ፍዳ ተብሎ ይጠራል። ፍዳ ማለት ክፍያ ማለት ነው። ቀጥታ ትርጉሙ ፈደየ የሚለው የግዕዝ ግስ ከፈለ፣ ብድራት ከፈለ የሚል ነው። ፍዳ ማለት የብድራት ክፍያ ማለት ነው። ብዙ ጊዜ ይህንን ቃል ስትሰሙ ይህን ማስተዋል አለባችሁ። ፍዳ ማለት እሱ ነው፣ ክፍያ ማለት ነው። ያ ክፍያ ከምን የመጣ ነው? በብድር ምክንያት፣ በዕዳ ምክንያት የሚከፈል ክፍያ እሱ ፍዳ ይባላል። ስለዚህ የኃጢአት ፍዳ አለ። እሱ ደግሞ ምንድነው? ሞት ነው። የኃጢአት ደመወዝ ሞት ነው ተብሎ የሚገለጠው እሱ ፍዳው ሞት ተብሎ ቅጣት ተብሎ ይጠራል። መርገም ተብሎ ይጠራል። ብዙ ጊዜ የገለጥነው አብሶ እየተባለ፣ አበሳ እየተባለ፣ ጌጋይ እየተባለ የሚጠራው፣ በሌሎቹ ደግሞ አገላለጥ original sin እያሉ የሚጠሩት ያን አጠራር ከዚህ በፊት ከእመቤታችን ጋር አያይዘን ተመልክተናል። እና በብሉይ ኪዳን 5500 ዘመን ከእመቤታችንና ከጌታ በቀር መያዝ ያለበት ጽንሰ ሐሳብ ነው። በቤተክርስቲያናችን ትምህርት ከእመቤታችንና ከጌታ በቀር ሁሉም ሰው ጥንተ አብሶ አለበት። ይሄ ነው ፍዳ የሚባለው፣ ሞት የሚባለው፣ ቅጣት የሚባለው ከእመቤታችንና ከጌታ በቀር። የእመቤታችን የቅድስት ድንግል ማርያም ማንነት እንዴት እንደተጠበቀ ብዙ ጊዜ ገልጠናል። መጽሐፍ ቅዱሱ አጠቃላይ የሚናገረው፣ ብሉይ ኪዳኑ የሚናገረው ክርስቶስ የመጣበትን ዘር፣ የተገኘበት ዘር እንዴት እንደመጣ ተገልጧል። ይህም ደግሞ ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ እንደተጠቆመ ብዙ ጊዜ የምናገረው ነው። በሴቲቱና በእባቡ መካከል ልዩነት ተቀምጧል። በሴቲቱና በእባቡ መካከል፣ በሴቲቱ ዘርና በእባቡ ዘር መካከል፣ በሌላ አገላለጥ በሴቲቱ ዘርና በዲያብሎስ ዘር መካከል ልዩነት መስመር ተሰርቷል። ከዛ መጽሐፍ ቅዱሱ የሚከተለው ማንን ነው ቢባል የሴቲቱን ዘር ነው። ያ የሴቲቱ ዘር ደግሞ የእባቡን ራስ እንደሚቀጠቅጥ ተገልጧል። የእባቡን ራስ ማለት የዲያብሎስን ራስ መቼ? በመስቀል በምን? በመስቀል ጫፍ፣ በመስቀል ይቀጠቅጠዋል፣ ኃይሉን ያባክነዋል፣ የማይሰራ እንዲሆን ያደርገዋል፣ ይገለዋል። ስለዚህ የሴቲቱ ዘር የሚባለው እሱ ነው፣ የእባቡን ራስ የሚቀጠቅጠው ማለት ነው። እባቡ ደግሞ የሴቲቱን ዘር ሰኮናቸውን እየተከታተለ፣ ተረከዛቸውን እየተከታተለ የሚናከስ የሚናደፍ ነው። ለማጥፋት ለመግደል የሚሞክር መርዙን የሚተፋ ነው። ስለዚህ መጽሐፍ ቅዱስ የሚከተለው የትኛውን ነው? የሴቲቱን ዘር ነው። መጽሐፍ ቅዱሱ ታሪኩ የሚጠናቀቀው መቼ ነው ሲባል የሴቲቱ ዘር የእባቡን ራስ ሲያደቀው ሲቀጠቅጠው የመጽሐፍ ቅዱስ ታሪክ ይጠናቀቃል። ከዛ በኋላ መጽሐፍ ቅዱስ የለም ማለት አይደለም። ከዛ በኋላ ብስራት ነው። ከዛ በኋላ ወንጌል ነው። አያችሁት? እስከዚህ ድረስ ያለው ትንቢት ነው፣ ሱባኤ ነው፣ ተስፋ ነው። እስከዚህ ድረስ ያለው ሕግ ነው ያለው። የተለያዩ ትንቢቶች፣ ሱባኤያት፣ ተስፋዎች ናቸው ያሉት እስከዚህ ድረስ ክርስቶስ እስከሚሰቀል ድረስ። ከዛ በኋላስ ምንድን ነው ያለው? ብስራት ነው ያለው። ብስራት ምንድን ነው? ደስታ ምንድን ነው? እሱ የምስራች። የምን የምስራች? የምን ደስታ? እባቡ ተመታ፣ እባቡ ተጣለ፣ ዘንዶው ተጣለ፣ ራሱ ደቀቀ፣ ተቀጠቀጠ። የእግዚአብሔር ልጅ አሸነፈ፣ የእግዚአብሔር ልጅ ነገሰ። አዳም ከሞት ዳነ፣ ተነሳ፣ ገነት ተከፈተች፣ የዘላለም ሕይወት ተሰጠ፣ ሞት ተሸነፈ ተብሎ የምስራች ይነገራል። መጽሐፍ ቅዱስ ውስጥ ከዚህ ድረስ ነው። ይሄ ነው የእባቡን ራስ የሚለው እሱ ነው። እመቤታችን በዚህ መልኩ ነው የመጣችው። አብርሃምን የተከተለበት መንገድ ብዙ ጊዜ የምገልጠው አብርሃም የተለየበት ምክንያት፣ ያዕቆብ የተለየበት ምክንያት፣ 12ቱ ነገደ እስራኤል የተለዩበት ምክንያት፣ እግዚአብሔር ለእስራኤል ሕግ የሰጠበት ምክንያት፣ ስርዓተ አምልኮ፣ ስርዓተ መስዋዕት፣ ታቦት፣ ኪዳን የሰጠበት ምክንያት፣ ነቢያትን ያስነሳበት ምክንያት፣ ባህር የከፈለበት ምክንያት፣ ተራራ ያፈለሰበት፣ የተለያዩ ተአምራትን ያደረገበት ያሳየበት ምክንያት ዘር ስላለ ነው። እሷም ደግሞ እመቤታችን የምትገኝባት ናት። ይህን ደግሞ መጽሐፍ ቅዱሱ ነግሮናል ብዙ ጊዜ እመቤታችን ከጥንተ አብሶ ንጽሕት መሆኗ ከውርስ በደል ከመርገመ ስጋ ከመርገመ ነፍስ ንጽሕት መሆኗን በብዙ መልኩ አይተናል። ነቢዩ ኢሳይያስ የተናገረው ቃል ብቻ በቂ ነው። ከብሉይ ኪዳን ብዙ ጊዜ የሚጠቀስ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ አሸናፊ እግዚአብሔር ዘርን ባያስቀርልን ኖሮ ይላል። ምንን ባያስቀርልን ኖሮ? ዘር። እግዚአብሔር ይሄን ዘር ባያስቀረው ኖሮ እንደ ሰዶም እንደ ገሞራ በሆነ ነበር ይላል ኢሳይያስ። በጠፋን ነበር፣ በተደመሰስን ነበር። ስለዚህ ዘር አስቀርቷል ማለት ነው እግዚአብሔር። ያንን ዘር እኮ ቅዱስ ጳውሎስ ተርጉሞታል። ገላትያ ምዕራፍ 3 ቁጥር 15 እና 16 ላይ ዘርእሰ ዘውእቱ ክርስቶስ ብሎ ተርጉሞታል። ዘሩ ክርስቶስ ነው። ለአብርሃም የምድር አሕዛብ ሁሉ በዘርህ ብሎ ነግሮታል። ይባረካሉ ብሎ የተናገረው ቃል እመቤታችን የምትገኝበት ዘር ነው። ከእመቤታችን ደግሞ ክርስቶስ ይገኛል። ይሄ በተደጋጋሚ የገለጥ ነው። አሁንም ሐዋርያው ቅዱስ ጳውሎስ ይህንን ዕብራውያን ምዕራፍ 2 ቁጥር 13 ላይ ተርጉሞታል። ኢነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም አልዓለ። ስጋን የነሳው ከመላእክት ወገን አይደለም፣ ከአብርሃም ዘር ነው። ያ ዘር ደግሞ ጠብቆ ኃጢአት ነውር እንዳያርፍበት መርገም እንዳያርፍበት አድርጎ ጠብቆታል። ከዛ ደግሞ መጽሐፍ ቅዱስ ወንጌሉ የሚናገረው ብለን ቅዱስ ሉቃስ የተናገረው ቃል ከሴቶች መካከል አንቺ ምን ያልሽ ነሽ? የተባረክሽ ነሽ ብሎ ተናግሯል። መርገመ ስጋ ቢኖርባት መልአኩ ቅዱስ ገብርኤል ለምን ይቀልዳል? መርገመ ስጋ መርገመ ነፍስ ካለባት ከሴቶች ተለይተሽ የተባረክሽ ለምን ይላታል? እሱ ብቻ አይደለም የተናገረው፣ መልአኩ ቅዱስ ገብርኤል ብቻ ሳይሆን የሉቃስ ወንጌል ምዕራፍ 1 ቁጥር 42 ላይም ቅድስት ኤልሳቤጥ አሁንም ከሴቶች ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ ብላ እመቤታችን አመስግናታለች። እሷን ብቻ ሳይሆን ወቡሩክ ፍሬ ከርስኪ የማኅፀንሽ ፍሬ ኢየሱስ ክርስቶስም ምን ያለ ነው? የተባረከ ነው ብላ አመስግናለች። ክርስቶስ በተገለጠበት እመቤታችን ተገልጣለች። እመቤታችን በተገለጠችበት ቃል ክርስቶስ ተገልጧል። አይ የተባረከች ነው ያላት እያነጻጸረ ነው ከተባለ ክርስቶስን የተባረከ ነው የማኅፀንሽ ፍሬ የተባረከ ነው የሚለው መጽሐፍ ቅዱስ እያነጻጸረ ነው ወይ? ከሙሴ እያሳነሰው ነው ወይ? ወይም ከሙሴ ጋር እኩል እያደረገው ነው ወይ? ይህን ነው መጠየቅ ያለባቸው። መጽሐፍ ቅዱስ ይሄን ይናገራል። እና ብዙ ጊዜ የዚህ ሰሞን ስለነበረ እሱን መንካት ስለፈለግኩ ነው። እና እመቤታችን ቅድስት ድንግል ማርያም ከኃጢአት፣ ከአብሶ፣ ከበደል፣ ከመርገም ከነዚህ ነገሮች በሙሉ ንጽሕት እንደሆነች ማሳየት የሚችል ነው። ይሄ በሌላው ሰው ከእመቤታችንና ከጌታ በቀር በሌሎቹ ግን ያለው የኃጢአት ፍዳ ቅጣት ተብሎ ይገለጣል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ እንዲህ የሚል ቃል አለ። በበላህ ቀን ሞትን ትሞታለህ ይላል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ በበላህ ቀን የሚለው በለሱን በበላህ ቀን ነው። በለሱን በበላህ ቀን ማለት የበለሱን ፍሬ ልክ ቆርጠህ የበላህበት ቀን የምትሞትበት ወይም መሞት የምትጀምርበት ቀን ነው። በቃ በበላህ ቀን ነው የሚለው። አሁን አዳም የሞተው በ930 ዓመት ነው የሞተው። ወይም ደግሞ 930 ዓመት እድሜ ከሆነው በኋላ ነው አዳም የሞተው። እግዚአብሔር ግን እዚህ ላይ የተናገረው ኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ በበላህ ቀን ነው የሚለው። በበላህ ቀን ሞትን ትሞታለህ ይለዋል። አሁን በበላህ ቀን ሞትን ትሞታለህ ማለት ነው ሁሉን ነገር ማጣት የሚጀምርበት ነው። ሞት የሚጀምረው ስንሞት፣ ሞት process ነው። በመሰረቱ ሞት ሂደት ነው። ሞት በአንድ ጊዜ አይደለም የሚሞተው። አንድ ሰው የሆነ አስደንጋጭ ነገር ቢነገረው ምናልባትም በዚህ ቀን ትሞታለህ ቢባል ሳይደርስ ሊሞት ይችላል። በአውሮፕላን ውስጥ ሆኖ ሊከሰከስ ነው የሚል ዜና ቢሰማ አንድ ሰው አውሮፕላኑ መሬት ሳይነካ ሰውየው ሊሞት ይችላል። እና ሞት process ነው። ሞት ሂደት ነው። ሞት የሚባለው የግድ አንድ አደጋ ሲገጥመን ብቻ የሚከናወን አይደለም። ሕሊና ልቡና አስቀድሞ ሲሞት ነው። ያው እንደ ሳይንሱ እንደምታውቁት ልብ ነው ቀድሞ የሚሞተው ይባላል። ከዛ በኋላ አንጎል ይሞታል ይባላል። እንግዲህ ሂደት ነው፣ ይሄ process ነው። ስለዚህ ሞት የሚባለው አያችሁት፣ ከእግዚአብሔር መለየት ስንጀምር መሞት እንጀምራለን ማለት ነው። ከቤተክርስቲያን ስንርቅ መሞት እንጀምራለን ማለት ነው። ከወንጌል ስንርቅ መሞት እንጀምራለን። መጾም ስንተው መሞት እንጀምራለን። ሃይማኖታችንን ስንክድ መሞት፣ መጠራጠር ስንጀምር መሞት እንጀምራለን። አንዱ ጥንቃቄ ቤተክርስቲያን ትንሣኤ የምትሰብክበት ምክንያት ሁልጊዜ ከቤተክርስቲያን እንዳንለይ የምታደርግበት ምክንያት ሰው በቀን 7 ጊዜ ሊሞት ይችላል። ከዛም በላይ ሊሞት ይችላል። በቀን 7 ጊዜ ሊሞት ይችላል። ከዛም በላይ ሊሞት ይችላል። ግን ይሄ ብቻ ሳይሆን ሞት ብቻ ሳይሆን በቀን ሰው 7 ጊዜም ከዛ በላይ ሊነሳ ይችላል። ትንሣኤ በቀን ውስጥ በጣም ብዙ ትንሣኤ ሊኖር ይችላል። ምክንያቱም የትንሣኤና የሞት ጽንሰ ሐሳብ ብዙ ጊዜ እንደምገልጠው ከመቃብር መውጣትና ወደ መቃብር የመግባት ጉዳይ አይደለም። የህሊና መሞት ነው። የልቡና መሞት ነው። ከእግዚአብሔር መራቅ ነው። የውስጥ ጨለማ ነው። የአእምሮ በድንነት ነው። ሞት የሚባለው እሱ ነው። እና መፍራትም ያለባችሁ ሞት ከእግዚአብሔር የሚያርቃችሁ ነገር ካለ መሞት ጀምራችኋል ማለት ያኛውን ሞት አይደለም መፍራት ያለብን። ይሄኛው ነፍሳችን ከስጋችን የምትለይበትን ሞት እሱን አይደለም መፍራት ያለብን። ይሄ የልባችን ሞት፣ የህሊናችን ንቃት፣ እሱ መጣጣት፣ እሱ ነው ሞት የሚባለው። ጨለማ ሞት ነው። ቂም ሞት ነው። በቀል ሞት ነው። መገዳደል ሞት ነው። ይሄ ክፉ መነጋገር ሞት ነው። መለያየት ሞት ነው። እነዚህ ነገሮች ሞቶች ናቸው። እና አንዳንድ ጊዜ ሞትን የተረዳንበት ጽንሰ ሐሳብ እንዲያውም መተርጉማነ ወንጌል ምን ይላሉ መሰላችሁ? 7 አይነት ሞት አለ ብለው ያስቀምጣሉ። 7 አይነት ሞት አለ ብለው ያስቀምጣሉ። ይሄ 7 አይነት አንዱ እርጅና ለምሳሌ ሞት ሊባል ይችላል፣ ከመጠን በላይ ማርጀት። በሽታ እንደ ሁኔታው ሞት ተብሎ ሊጠራ ይችላል። ገንዘብ መውደድ ሞት ተብሎ ሊጠራ ይችላል። አለመንቀሳቀስ፣ በራስ አለመንቀሳቀስ፣ ምንም ማድረግ አለመቻል ሞት ሊባል ይችላል። ማሰብ አለመቻል ሞት ሊባል ይችላል። እዛ መጨረሻ ላይ ሞተ ጠባኢ የሚባለው ወይም ሞተ ጠባኢ የሚባለው የባህሪያዊ ጠባያዊ ሞት የሚባለው ነፍስ ከስጋ መለየት መጨረሻ ላይ ነው የሚቀመጠው። እና 7 አይነት ሞቶች አሉ። ለዚህ የትኛው ነው ሞት? አዳም የበለሱን ፍሬ ልክ ሲበላ አንደኛ ራቁቱን ሆነ፣ ሁለተኛ ልጅነትን አጣ፣ ሶስተኛ ፈራ፣ አራተኛ ራቁትነቱን ለመሸፈን ቅጠል መስፋት ጀመረ፣ ቅጠል ማያያዝ ጀመረ። ሞት የሚጀምረው ከዛ ነው። ልክ የበለሱን ፍሬ እንደበላ አይናቸው ተከፈተ ይላል እኮ መጽሐፍ ቅዱሱ። አይናቸው ተከፈተ ሲባል ግን እውቀት ማለት አይደለም። እንዲያውም ደነቆሩ፣ እንዲያውም እውር ሆኑ፣ ማየት የማይችሉ ሆኑ። ልክ አይናቸው ሲከፈት ያዩት እግዚአብሔርን አይደለም፣ ያዩት የገነትን ዛፍ አይደለም፣ ያዩት የሕይወት ዛፍን ፍሬ አይደለም። ልክ አይናቸው ሲከፈት ያዩት ዲያብሎስን ነው፣ እባቡን ነው ያዩት፣ ዘንዶውን ነው ያዩት። ልክ እንደዚህ ዘመኑ ማለት ነው። አሁን በዚህ ዘመን አይናችን የተከፈተ የሚመስለን ግን የምናየው ሰይጣንን ነው። በጣም ብዙ እውቀት ያለን ይመስለናል። ጎግል ላይ search አድርገን ማግኘት እስከቻለን ድረስ እውቀት ያለን ይመስለናል። ስልካችን ላይ ልክ ነው፣ እነዚህ ነገሮች አሉ። ስልካችን ቢጠፋ እኛ ባዶ ነን። አያችሁ፣ የሚማረው ተማሪ አብዛኛው thesis ኡን የሚሰራው ጎግል ላይ search አድርጎ ነው። በ ChatGPT ነው መመረቂያ ጽሁፉን thesis ኡን የሚሰራው አብዛኛው የ masters የ PhD ማሟያ ጽሁፉን የሚሰራው። በጣም ብዙ ነገሮች ስንጠየቅ እስኪ ቆይ ጎግል ላድርግ ብለን ጎግል ነው የምናደርገው፣ ወይ ደግሞ ፌስቡክ ላይ search አድርገን ወይ ሌሎች ነገሮች ላይ search አድርገን ነው የምናየው። የራሳችን የሆነ እውቀት የለንም፣ ተቀምተናል። ራቁታችን ባዷችንን። ከምን ጊዜውም በላይ ድንቁርና ያለበት ዘመን፣ ደጋግሜ እገልጠዋለሁ፣ ድንቁርና ያለበት ዘመን ቢባል ይሄ ዘመን ነው። ትንሽ እውቀት ያለው በቤተክርስቲያን ነው። ለምን? የቤተክርስቲያን ትምህርት አሁንም የሚሸመደድ ነው። አሁንም በቃል የሚያዝ ነው። ዝም ብለህ ሳትይዘው መግባት አትችልም። ዝም ብለህ ልቀድስ ብትል ጎግል እያየህ መቀደስ ስለማትችል ማለት ነው። ምንም ነገር search እያደረጋችሁ መቀደስ ስለማትችሉ፣ አያችሁ፣ በቃል የሚያዝ ነው። ቀጥታ የምትፋጠጥበት ነው። በመጽሐፍ የምትለው በጣም ጥቂቱን ነው። አብዛኛውን በቃልህ ነው የምትለው።
ማህሌታዊው ጎግል እያየ አይደለም ማህሌት የሚቆመው፣ በቃሉ የያዘውን ከነ ዜማው ከነ ዘሩ ቅደም ተከተሉን፣ ጸናጽሉን፣ ከበሮውን፣ በቀኝና በግራ ያሉትን እነሱን ሁሉ ጠብቆ ነው የሚጮኸው። ለቤተክርስቲያን እውቀት ብቻ ቀርቷል አሁን። ሌላ እውቀት ይሄ ዓለማዊ የምንለው እውቀት ግን እንደምታውቁት አብዛኛው ተማሪ እየኮረጀ ነው የሚሰራው። በጣም ብዙ ሰው ስልኩን በተለያየ መልክ እጁ ላይ ምናምን ጽፎ ነው የሚገባው። በጣም እጅግ በጣም ትምህርት የወረደበት ዘመን የምትሉት አይነት ነው። ብዙ ወረቀቶች ያሉበት፣ ብዙ ዲግሪዎች ያሉበት፣ ብዙ ማስተርስ የሚያዝበት፣ አንድ ሰው አንድ ቦታ የርቀት፣ አንድ ቦታ የማታ፣ አንድ ቦታ ደግሞ regular የሚማርበት ነው። ግን ደግሞ አንዱን በደንብ የማያውቅበት ጊዜ ነው። አባቶቻችን እንደሚሉት 50 ዳቦ ከመላስ አንዱን ምን ማድረግ መብላት የሚሉት አባባል አለ። አሁን አንዱን መብላት አንችልም። ብዙ ዲግሪ እንይዛለን፣ ግን አንዱን በደንብ አናውቅም። እና ልክ እንደዚህ አይነት ዘመን አዳምና ሔዋን የበለሱን ፍሬ ከበሉ በኋላ ራቁታቸውን ይሆናሉ። ከዛስ እባቡን ያያሉ አይናቸው ሲከፈት። ከዛስ ይፈራል አዳም፣ ራቁቴ ነኝና ፈርቼ ተሸሸኩ ይላል ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ። የት ነህ ብሎ ሲፈልገው እግዚአብሔር ይህንን ነው የመለሰው። ስለዚህስ ራቁትነቱን ለመሸፈን ከቅጠል ጋር መከራ አየ። ራቁትነታችንን ለመሸፈን በዚህ ዘመን ብዙ መከራ እናያለን፣ ብዙ ስቃይ እናያለን። በጣም ብዙ ውጣ ውረዱ፣ ይሄ ኑሮ ቅጠል እየሰፋን ለማገልደም፣ ልብስ ለመግዛት፣ ፋሽን ለመግዛት፣ የሚበላ ነገር፣ የሚጠጣ ነገር፣ ሌላ ንብረት ለማፍራት ምን ደክመው ድካም። አዳም በዚያ ጊዜ ደከመ፣ ሞት ጀመረ። ይሄ ነው ሞት ተብሎ የሚጠራው። ወደ ምድረ ፍዳ ወደ ምድረ ፋይድ መውረድ ከዚያ ጊዜ ጀምሮ ልጅነት አጣ፣ ይለብሰው የነበረውን ብርሃን አጣ። ከዛስ ሌሊትና ቀን መፈራረቅ ጀመሩ። ከዚያ በፊት ሌሊትና ቀን የለም ማለት አይደለም። አዳም ግን ሌሊት አያውቅም፣ ጨለማ አያውቅም ነበር። ምክንያቱም ብርሃን ነበር የሚለብሰው። ከዛስ ልክ የበለሱን ፍሬ ሲበላ ራቁቱን ሆነ። ከዛስ ጸጋውን አጣ። ከዛስ ሌሊት ጨለማ ከሚባል ነገር ተገናኘ። እንዲያውም ገድለ አዳምን ስታነቡ እግዚአብሔር አዳም ለእግዚአብሔር ያቀረበው ጥያቄ አለ። ፀሐይ እንዳትገባብኝ አድርግልኝ ብሎ ለመነው ይላል። ፀሐይቱ 24 ሰዓት ለምን ትገባለች አለው ይላል። በተለይ ደግሞ ይሄ ወደ ዋሻው ከገባ በኋላ ይሄን ዋሻ እግዚአብሔር ፈቅዶ አይቼዋለሁ። ሊባኖስ የሚባል ሀገር ነው ያለው የአዳም ዋሻ ተብሎ የሚታይ እና እጅግ በጣም ሰፊ ነው። የኛ አባቶች እንደሚገልጡት የአንዱ ዋሻ ርዝመት 30 ምንዳፈ ሐጽ ይሆናል ይላሉ። ወደ 5 ኪሎ ሜትር ይጠጋል ዋሻው ውስጡ በጣም ርዝመቱ እጅግ በጣም አሁን በጣም የሚጎበኝ የቱሪስት መስህብ ነው። ውስጡ በጣም dim light ኦች አሉት፣ ፈዘዝ ያሉ መብራቶች አሉት። በእግራችሁ ተጉዛችሁ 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 የማትዘልቁት እጅግ በጣም ሰፊ ዋሻ ነው እና አዳም የነበረው እዛ ዋሻ እና አሰብኩት፣ ያ መብራት ባይኖር የዛን ዋሻ ጨለማ አስቡት። አዳም ከገነት እንደወጣ የገባው እዛ ዋሻ ነው እና እዛ ዋሻ ውስጥ ሆኖ ጨለማው በጣም ሲጨንቀው ያኔ መብራት የለም፣ ሌላ ነገር የለም። እግዚአብሔርን ጠየቀ። ምን ብሎ? ፀሐይ አትግባ ታብራልኝ ብሎ ሲጠይቀው እግዚአብሔር የሰጠው ተስፋ አይደርስም አለ። ፀሐይ ካልወጣች ካልገባች 5500 ዘመን የሚባለው ተቆጥሮ አይደርስም አለ። በቃ እንደዛ እስከሆነ ትግባ ትውጣ። ከዛ እንዴት ልሁን ብሎ ሲጠይቀው ብርሃን የሚሆንህን በቅዱስ ሚካኤልና በቅዱስ ገብርኤል በኩል እልክልሃለሁ ብሎ ከወርቅ እንደ ወርቅ ያለ የሚያበራ ቀን light ኡን absorb ያደርጋል። ብርሃኑን absorb አድርጎ ይውልና ሌሊት ላይ ያንን ብርሃን መልሶ ይረጨዋል እና ከዛ ሌሊት ያ ቦግ እያለ እያበራለት አዳም ያድር ነበር። ተስፋም ጭምር ነው። ይሄ ወርቅና ከርቤ የሚባለው ጌታ ከሰብአ ሰገል የተቀበለው ነው በልደቱ ጊዜ በቤተልሔም። ስለዚህ ይሄ የሚያሳየው አዳም የነበረበትን ጨለማ ነው። ሞት የሚባለው ይሄ በበላህ ቀን ሞትን ትሞታለህ ተብሎ የተገለጠው ይሄ ነው። እግዚአብሔር ሁላችንንም ከክፉ ሞት ይሰውረን። ከዛ ይሄ ከኃጢአት መዳን ማለት ኃጢአት ካመጣው ፍዳ ሞት መዳን እንዴት ተከናወነ ቢባል በትንሣኤ ተከናወነ። ትንሣኤ የሚባል ነገር ተሰጠ። ማለት አሁን ጥያቄው ምንድን ነው? አሁን ይሄን መመለስ ያስፈለገበት ምክንያት እንዴ እንሞት የለ ዛሬስ የሚል ጥያቄ ይኖራል። እንሞታለን፣ ልክ ነው። ነፍሳችን ከስጋችን ይለያል። ግን process ኡ ለመብቀል የሚሆን process ነው። አሁን የምንሞተው በአዲስ ኪዳን የምንሞተው ለመነሳት የሚያበቃን ዝግጅት እያደረግን ነው። ለምሳሌ ሐዋርያው ቅዱስ ጳውሎስ የተናገረው ቃል አለ አስቀድሜ፣ ነገር ግን ሰው ሙታን እንዴት ይነሳሉ፣ በምንስ አይነት አካል ይወጣሉ የሚል ይኖር ይሆናል ይላል። አንተ ሞኝ ይላል፣ አንተ የምትዘራው ካልሞተ ሕያው አይሆንም። ምን ካላለ? ካልሞተ ምን አይሆንም? አንተ የምትዘራው ነው የሚለው። አንተ የምትዘራው ካልሞተ ሕያው አይሆንም። የምትዘራውም ስንዴም ቢሆን ከሌላም አይነት የአንዱ ቢሆን ቅንጣት ብቻ ነው እንጂ የምትዘራው የሚሆነውን አካል አይደለም ይላል። ያሁን ሙሉ የትንሣኤ ምስጢር የተገለጠበት ነው። የመጀመሪያው አንተ የዘራኸው ካልሞተ ሕያው አይሆንም የሚለው ነው። ይሄ ማለት ከፈረስን ከበሰበስን በኋላ እንደገና እንነሳለን። ለምሳሌ ዘር ይዘራል።
ዘሩ እንዲበቅል መፍረስ አለበት፣ መበስበስ አለበት፣ መሽተት አለበት። ወደ አፈርነት ተቀይሮ ከዛ በኋላ ነው ቡቃያ ሆኖ የሚወጣው። ለምሳሌ ዘሩ ዝም ብሎ መሬት ላይ ጣል አድርጋችሁት ፍጥጥ ብሎ ቢታይ መብቀል አይችልም። ዘሩ ሙሉ አፈር ማግኘት አለበት። አፈር ውስጥ መደበቅ አለበት። እንደውም አንዳንድ ዘሮች ሲዘሩ ከተዘራ በኋላ እየታረሰ መሬቱ አፈሩ እየተገለበጠበት ይሄዳል። እንደየዘሩ እንደየእህሉ ሊለያይ ይችላል። ለምን ነው እንደዛ የሚዳረገው? ዘሩን በአፈሩ መቅበር፣ መሬት ውስጥ መቅበር፣ ቅንጣቱን ማለት ነው። ከዛ ያ ቅንጣት ከአፈር ጋር ይቀላቀላል። ከአፈሩ ጋር ሲቀላቀል የአፈሩን ጠባይ ጠባይ ያደርግና በአፈሩ ይበሰብሳል። ብስብስ ካለ በኋላ ከዛ በኋላ ህያው ይሆናል። እንደዛ ነው። ካልሞተ ህያው አይሆንም። ይሄ ብቻም አይደለም። ብዙ ጊዜ እንደምንገልጠው የምንበላው ምግብ ሙቶ ነው ወደ energy ነት የሚቀየረው። በስብሶ በስብሶ ነው። የምትበሉትን ምግብ፣ የበላነውን ምግብ ሁላችንም ውስጣችን ብናየው እንጸየፈዋለን። ግን energy የሚሆነው እሱ ነው። በጣም ብዙ ነገሮች transform የሚያደርጉት ሙተው ነው። ወደሆነ energy፣ ወደሆነ ጉልበት፣ ወደሆነ ኃይል የሚቀየሩት ሙተው ነው። ትንሣኤ ኃይል ነው። ብዙ ጊዜ እንዳልኳችሁ ትንሣኤ ማለት energy ነው፣ ጉልበት ነው። እኛ ራሳችን የምንነሳው እንደዛ ነው። ይሄኛው የሚያልፍ ነው፣ የማያልፈውን ይዘን ነው የምንነሳው። ይሄኛው የሚበሰብስ ነው፣ የማይበሰብሰው ነው ይዘን የምንነሳው። ይሄኛው ጨለማ ነው፣ ብርሃን ነው ይዘን የምንነሳው። ይሄኛው ምድራዊ ነው፣ ሰማያዊ ነው ለብሰን የምንነሳው። ረቂቅ ነው። አሁን ትንሣኤ የሚባለውን መግለጽ የሚችል ማንም የለም። በዚህ ዓለምም ቋንቋም አይደለም። ያኔም ስንነሳ የተለየን ሆነን ነው የምንነሳው። የተለየን ማለት በቁመት አንበላለጥም፣ በጾታ አንለያይም፣ በመልክ አንለያይም። እኔ ስነሳ ይሄን መልኬን ይዤ አይደለም የምነሳው፣ ትንሣኤው በሚፈቅድልኝ መጠን ነው የምነሳው። ያን ግን መግለጽ ይከብዳል። ይሄ ማለት ልክ የመላእክትን መጠን ማንም ሰው ተናግሮ እንደማይጨርሰው መላእክት የሚገለጡበት የተለያየ ነው። በብርሃን ይገለጣሉ፣ በርግብ መልክ ይገለጣሉ፣ በፈረስ መልክ ይገለጣሉ፣ በሰው መልክ ይገለጣሉ፣ በአሞራ መልክ ይገለጣሉ፣ በንስር መልክ፣ በብዙ መልክ ይገለጣሉ። እሳት መስሎ ይገለጣሉ። መላእክት የሚገለጡበት መልኩ ብዙ ነው። ለምንድን ነው እንደዛ የሚገለጡብን ቢባል መላእክት በራሳቸው ቢገለጡልን እኛ አናውቅም፣ መረዳት አንችልም። ምክንያቱም ከኛ ከፍ ብሎ ነው ያሉት። ይሄ state of mind የሚባለው ከዚህ በፊት እንዳልኳችሁ ትንሣኤ ማለት state of mind ነው። የአስተሳሰብ ደረጃም ጭምር ነው። የአመለካከት ደረጃ ከፍታም ጭምር ነው። ግን ያ እዛ ለመድረስ መሞት ይፈልጋል። መሞት ሲባል ደግሞ ነፍስ ከስጋ መለየት ብቻ ላይሆን ይችላል። ባለበትም ሊለወጥ ይችላል። ለምሳሌ እንደ ቅዱስ ዮሐንስ ወንጌል ቅዱስ ጳውሎስ እንደተናገረው እነሆ አንድ ምስጢር እነግራችኋለሁ ይላል። ሁላችን አንሞትም ነው የሚለው። አኮ ኩልነ ዘንመውት፣ ሁላችን አንሞትም፣ አላ ንትዌለጥ ከመ ቅጽበት ዓይን ይላል። ሶስተኛው አዋጅ ሲነገር እንደ ዓይን ጥቅሻ በዚያ ፍጥነት እንቀየራለን ይላል። እና ይሄ ህቡዕ ነገር ይባላል ነው የሚለው ቅዱስ ጳውሎስ። ምስጢር ነው ይሄ ነው የሚለው። ትንሣኤ የሚባለው እንደሱ ነው። ግን ለትንሣኤ ምን መሆን ያስፈልጋል? መሞት ያስፈልጋል። አንደኛ ነፍስ ከስጋ መለየት አለበት ማለታችን ነው። ሁለተኛ መሞት ማለት ለዚህ ዓለም ሐሳብ መሞት ማለት፣ ቅዱስ ዮሐንስ ወንጌላዊ ለዚህ ዓለም መሞት ራሱን የገደለ ነው። ለዚህ ዓለም ሞት የሚባለው እሱም ጭምር ነው። ስለዚህ የመጀመሪያው የዘራኸው ካልሞተ ሕያው አይሆንም። ስለዚህ አንተም ትሞታለህ፣ ሕያው ትሆናለህ፣ ሕያው ሆነህ ትነሳለህ የሚለውን ሐሳብ የሚያሳይ ነው። ከዛስ የምትዘራው ስንዴ ቢሆን ከሌላም አይነት አንዱ ቢሆን ቅንጣት ብቻ ነው እንጂ የምትዘራው የሚሆነውን አካል አይደለም ይላል። አሁን እናንተ የምትዘሩት አገዳ አይደለም። ለምሳሌ የስንዴ ቅንጣት እዚህ ጋር ጠብ አረኩኝ፣ ከዛ አፈር ገለበጥኩበት፣ ከዛ አፈራ። ከዛ ሲያፈራ 30 ሊሆን ይችላል የሚያፈራው፣ ከዛስ 60 ሊሆን ይችላል የሚያፈራው፣ ከዛስ ወይም 100 ሊሆን ይችላል የሚያፈራው። ከዛስ አገዳው ትልቅ ሊሆን ይችላል፣ አገዳው ቀጫጫ ሊሆን ይችላል፣ ፍሬው የፋፋ ሊሆን ይችላል፣ ፍሬው የቀጨጨ ሊሆን ይችላል። እሱን አንተ አይደለህም የምትዘራው፣ እኔ አይደለሁም የምዘራው፣ ትንሣኤው ነው የሚወስነው። አያችሁ፣ እኔ እንዲህ እንዳልኩ ነው ስሞት፣ ይሄ አካሌ ነው የሚሞተው። እንዲህ እንዳልኩ ሞታለሁ። ስነሳ ግን አንድ ትልቅ ወፍራም የነበረው ሰው ጋር እኩል ሁኜ ነው የምነሳው። ያ ማለት እሱ በሚነሳበት መጠን፣ በተፈቀደው የትንሣኤ መጠን ነው የምነሳው። ያን እኔ አልወስነው፣ ያን አንተ አትወስነው፣ ያን ማንም አይወስነው። ትንሣኤ የሚባል ይሄ ነው። ይሄ የሞት ቅጣት ፍዳ፣ የኃጢአት ፍዳ፣ የኃጢአት ዕዳ ያልነውን በትንሣኤ ቀየረው። ክብርና ምስጋና ለስም አጠራሩ ይሁን። አመስግኑት እግዚአብሔር። ከዛስ እግዚአብሔር ግን እንደወደደ አካልን ይሰጠዋል። ምንን ይሰጠዋል? አካል። ይሄ ነው። በነገራችን ላይ ምንድን ነበር ምን ሆነው ብላችሁ አስባችሁ ታውቃላችሁ? ለምሳሌ ክርስቶስ ባይመጣ፣ ባይሞት፣ ባይነሳ፣ ባያርግ፣ ቅድም እንዳልኳችሁ መዳን የሚባል ነገር ባይፈጸም ምን ነበር ምን ሆነው ብላችሁ አስባችሁ ታውቃላችሁ? ሙተን ነበር ምንቀረው። ማለት ትንሣኤ የሚባል አይኖርም። ክርስቶስ መጥቶ ትንሣኤን ባያውጅ፣ ሞትን ድል አድርጎ ሞትን አሸንፎ ትንሣኤን ባይነሳ እርገትን ባያርግ ኖሮ ምን ነበር ምን ሆነው ቢባል ብስባሽ ሆነን ፈርሰን ልክ እንስሳት ዝም ብለው እንደሚጠፉት ልክ እንደዛ ነበር ምን ሆነው፣ መነሳት አንችልም። እና እንዲያውም ቅዱስ አትናቴዎስ ሲናገር ጌታ የመጣው ስለ ሁለት ነገር ነው ይላል። ስለ ስንት ነገር ነው? ስለ ሁለት ነገር ነው። አንደኛው ልጅነትን ለመመለስ፣ ሁለተኛው የሞት ሞትን ለማጥፋት ይላል። አንደኛው ልጅነትን ለመመለስ፣ ሁለተኛው የሞት ሞትን ለማጥፋት። አንደኛው ምንን ለመመለስ? ልጅነትን ለመመለስ። ሁለተኛው ምንን ለማጥፋት? የሞት ሞትን ለማጥፋት ነው የመጣው ክርስቶስ፣ ሞትን መግደል። በቃ ይሄ ነው። ስለዚህ ከዚህ እንድናመልጥ ነው መዳን የሚባለው ይሄ ነው። ከዚህ ማምለጥ። ሞት የሚባለው ደግሞ አንደኛ የስጋ ሞት አለ፣ ሁለተኛ የነፍስ ሞት አለ። የስጋ ሞት የሚባለው ወደ መቃብር መውረድ ነው፣ ፈርሶ በስብሶ መቅረት ነው። የነፍስ ሞት የሚባለው ወደ ሲኦል ወደ ገሃነመ እሳት እንደሄዱ መቅረት ነው። ወደ ገነት ወደ መንግስተ ሰማያት አለመሄድ ነው። ይሄ ነው የነፍስ ሞት የሚባለው። ማር ይስሐቅ ሲናገር ሞታ ለነፍስ ርሂቅም እግዚአብሔር ይላል። የነፍስ ሞቷ ከእግዚአብሔር መራቅ ነው ይላል። ከማን መራቅ? ከእግዚአብሔር መራቅ ሞት የሚባለው እሱ ነው። ከዚህ ነው ያዳነን ክርስቶስ። መዳን ይሄ ነው። ከዚህ ሞት ማምለጥ፣ ከዚህ መከራ ማምለጥ፣ ፈርሶ በስብሶ ከመቅረት ማምለጥ፣ ከሲኦል ማምለጥ፣ ከገሃነመ እሳት ማምለጥ፣ የልጅነትን ማግኘት፣ የዲያብሎስ ባሪያ ከመሆን ማምለጥ ይሄ ነው። በኃጢአት ምክንያት የመጣ የምንለው ይሄ ነው። የሙታን ትንሣኤ ደግሞ እንዲሁ ነው ይልና በመበስበስ ይዘራን፣ ባለመበስበስ ይነሳል። በውርደት ይዘራን፣ በክብር ይነሳል። በድካም ይዘራን፣ በኃይል ይነሳል። ትንሣኤ ማለት ኃይል ነው የምላችሁ ይሄ ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 35 ጀምሮ። ከዛ ይሄ ብቻ ሳይሆን በኃጢአት ምክንያት የመጣ ደግሞ ባርነት አለ። ይሄ ባርነት እንዲጠፋ መዳን የሚባለው ይሄ ነው። ሞቱ ብቻ ሳይሆን ባርነት ጭምራል። ይሄ ባርነት የማን ባሪያ መሆን? የዲያብሎስ ባሪያ። ክርስቶስ መምጣቱ ምንድነው የጠቀመን ቢባል ከዲያብሎስ ባርነት ወጥተን የእግዚአብሔር ልጆች መባል። የማን ልጆች መባል? መዳን የሚባለው ይሄ ነው። መዳን የሚባለው ከቅጣት መዳን፣ ከሞት ማምለጥ የሚባለው ይሄ ነው። ላንብብላችሁ። የእግዚአብሔር ልጆች መሆናችንን መንፈስ ራሱ ከመንፈሳችን ጋር ይመሰክራል። የማን ልጆች መሆናችንን? ሮሜ ምዕራፍ 8 ቁጥር 16 ላይ። በሌላ ስፍራ ደግሞ ገላትያ ምዕራፍ 4 ቁጥር 6 እና 7 ላይ እንዲህ ይላል፣ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ ይላል። ይሄ መንፈስ አሁን አባ አባት ብለን እግዚአብሔርን የምንጠራበት መንፈስ እኛ ውስጥ አለ። ስንጠመቅ ይሄን ነው የምናገኘው። ክርስቲያኖች ስንሆን ይሄ መንፈስ ውስጣችን ያድራል። ከዛስ እግዚአብሔርን አባት ብለን የመጥራት ስልጣን፣ በእግዚአብሔር ደግሞ ልጆቼ ተብሎ የመጠራት ስልጣን እድል ይሄ ይኖረናል። ልጆቼ የመባል እድል፣ ልጅ የመባል እድል ይሄ ቀላል አይደለም። ልጅ ደግሞ ከሆንን ምን ወራሾች ነን። ስለዚህ ይላል ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም ይላል። ልጅ ነህ እንጂ ምን አይደለህም። ምክንያቱም ባሪያ ጌታው ምን እንደሚያደርገው አያውቅም። ባሪያ ምን ጊዜም ጌታው በፈለገው ሰዓት ሊያባርረው ይችላል። አንተ ግን ልጅ ነህ። እግዚአብሔር በፈለገው ሰዓት ሊያባርርህ አይችልም። ለምን? ልጅ ነህ። ያለመባረር ስልጣን ሁሉ አለን። በነገራችን አሁን ከቸርነቱ የተነሳ ነው እንዲህ የምላችሁ። ከእግዚአብሔር ቸርነት የተነሳ ከዚህ ቤት ያለመውጣት ስልጣን ሁሉ አለን። የእግዚአብሔር ልጅ ነኝ ብሎ የመፎከር ስልጣን ሁሉ አለን። ከዚህ ቤት አልወጣም የማለት ስልጣን፣ ምሕረት የማግኘት ስልጣን ሁሉ አለ። ከእግዚአብሔር ዘንድ ርኅራኄ የማግኘት ስልጣን፣ የመውረስ ስልጣን፣ የመውረስ መብት፣ በእግዚአብሔር ዘንድ ትድግና እና ልዩ ጥበቃ የማግኘት መብት አለ። ልክ ፍርድ ቤት ይሄን ሂዳችሁ ለምሳሌ ፍርድ ቤት ራሱን እግዚአብሔርን በራሱ በእግዚአብሔርነቱ ትከሱታላችሁ። መክሰስ ይቻላል። ራሱን እግዚአብሔርን በእግዚአብሔርነቱ ዳኝነት መክሰስ ይቻላል። እንደዚህ ስላችሁ አሁን እግዚአብሔር የሚከሰሰው ነው እንደዚህ ማለት ያለ እንዲገባችሁ ነው በዚህ ቃል የምናገረው። ምን ማለት የመሰላችሁ አንተ እግዚአብሔር እንዲህ እንዲህ ከሆነ ለምን እንዲህ አደረግክ ብሎ መጠየቅ ይቻላል። እግዚአብሔር መክሰስ ማለት ይሄ ነው። ምክንያቱም ዳኝነቱ የእግዚአብሔር የሰጠን ስልጣን የሰጠን ቃል ኪዳን ምንድን ነው? ልጆቼ ናችሁ። ልጅ ከሆንክስ ምንድን ነው? ወራሽ ነው የተባልከው። ልጅ ከሆንክ ወራሽ ነህ። ልጅ ከሆንክ ቆራቢ ነህ። ልጅ ከሆንክ ንስሐ የምትገባ ነህ። ልጅ ከሆንክ ብታጠፋም ትማራለህ። ልጅ ከሆንክ ብታጠፋም ወደ ቤት ትገባለህ። በቃ ልጅ ከሆንክ የአባትህን ቤት ማንም አይከለክልም። ልጅ ከሆንክ ወራሽ ነህ፣ የአባትህን ቤት ተካፋይ ነህ። በንብረቱ ላይ ኃላፊነት አለ። ስለዚህ ይሄ መብት አለ። ይሄን ታውቁታላችሁ ወይ? ይሄ ስልጣን እንዳላችሁ፣ ይሄ መብት እንዳላችሁ፣ ይሄ እድል እንዳላችሁ ታውቃላችሁ። በዚህ ቤተክርስቲያን ስልጣን እንዳላችሁ ታውቃላችሁ ወይ? በመቅደሱ ላይ ስልጣን እንዳላችሁ ታውቃላችሁ ወይ? በቁርባኑ ላይ፣ በቅዳሴው ላይ፣ በማህሌቱ ላይ ስልጣን እንዳላችሁ፣ ምክንያቱም ልጆች ናችሁ።
ልጆች ከሆናችሁ ደግሞ ይመለከታችኋል። ተካፋዮች ናችሁ። የበረከቱ የምህረቱ መታችሁ የማስቀደስ እድል፣ ስልጣን፣ መብት አላችሁ። በማንኛውም ሰዓት የመቁረብ፣ ጸበል የማግኘት፣ በቤተክርስቲያን ያለውን አገልግሎት የማግኘት እድል፣ ስልጣን፣ መብት አላችሁ። ምክንያቱም ልጆች ናችሁ። አሁን ወራሽ ነህ እንጂ ሲባል ስለ ሰማዩ ብቻ የተነገረ እንዳይመስላችሁ። ይሄን የመውረስ እንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ በክርስቶስ ይላል የእግዚአብሔር ወራሽ ነህ ይላል። የማን ወራሽ ነህ? ራሱን እግዚአብሔርን መውረስ ይቻላል። ራሱን እግዚአብሔርን መውረስ ይቻላል። የራሱን የእግዚአብሔርን ክብር መውረስ ይቻላል። እግዚአብሔርነቱን መውረስ ይቻላል። አምላክነቱን መውረስ ይቻላል። ራሱን አምላክን መውረስ ይቻላል። ይወረሳል። መኖሪያ ይሆናል፣ ቤት ይሆናል፣ ምግብ ይሆናል፣ መጠለያ ይሆናል፣ ልብስ ይሆናል፣ መጠጥ ይሆናል፣ መጽናኛ ይሆናል። ሕይወት ነው። ራሱ እግዚአብሔር ሕይወት ከሆነ ሌላ ምን ትፈልጋለህ? ሌላ ምን እንፈልጋለን? አሁን እግዚአብሔር ሕይወት ከሆነ ሌላ ምን እንፈልጋለን? ችግር እኮ ይሄ እኮ ነው። እምቢ ብለን እኮ ነው። እምቢ ብለን አንወርስም ብለን እንጂ እኮ አስተማማኝ ክንድ አስተማማኝ እጅ ላይ ነው እኮ ያለ ነው እኮ። ግን እምቢ ብለን ሸርተት እንላለን። ይሄ ነው ወራሽነት የሚባለው፣ መዳን የሚባለው፣ ከኃጢአት መዳን፣ ከቅጣት መዳን የሚባለው። በሌላ ስፍራ የዮሐንስ ወንጌል ምዕራፍ 15 ቁጥር 14 ጀምሮ እንዲህ ይላል፣ እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ ይላል። ምኖቼ ናችሁ? ወዳጆቼ። ከእንግዲህ ወዲህ ይላል ባሮች አልላችሁም ይላል። አሁን እኛ የእግዚአብሔር ባሪያ ተብለን ብንጠራ በእውነት ሊበዛብን ነው። ግን የእግዚአብሔርን ቸርነት አያችሁት? ባሮቼ አልላችሁም ነው የሚል። ባሮቼ አልላችሁም፣ ባሪያ ብዬ አልጠራም። ምክንያቱም ባሪያ አገልጋይ ነው። ባሪያ ታዛዥ ነው። ባሪያ መብት የተነፈገው ነው። ባሪያ በተለይ ባስፈለገ ሰዓት ውጣ የሚባል ነው። አንተን ግን ዝም ብለህ ውጣ አትባል። ማንም ነው የምላችሁ። እዚህ ቤተክርስቲያን ገብቶ በእምነት ገብቶ ውጣ መባል የሚችል ማንም የለም። ማንም ነው የምላችሁ። እንኳን እኔ፣ እንኳን ካህኑ፣ እንኳን አስተዳዳሪው፣ እንኳን ዲያቆናቱ ይቅርና ራሱ እግዚአብሔር መጥቶ ውጣ ማለት አይችልም። ራሱ እግዚአብሔር ነው የምላችሁ። አይችልም የምላችሁ ተረድታችሁኛል አይደለም? ስልጣን የለውም አይደለም እያልኳችሁ ያለው ቸር ስለሆነና ቃል ስላለው። ምን አይነት ቃል? ወደ እኔ የመጣውን ወደ ውጭ ምን አልለውም አላወጣውም ብሎ ቃል ገብቶ ቃሉን ሊያፈርስ ምን አይልም አይችልም። ምክንያቱም ለቃሉ እግዚአብሔር የታመነ ስለሆነ ይህን ማወቅ አለባችሁ። እግዚአብሔር እንኳን ሊያስወጣችሁ አይችልም። መላእክትም ሊያስወጧችሁ አይችልም። ቅዱሳን ሊያስወጣችሁ አይችልም። ቅዱስ ጊዮርጊስ ሊያስወጣችሁ አይችልም። ማንም ሊያባርራችሁ አይችልም። ይሄ ቤት የማን እንደሆነ ሊገባችሁ ይገባል። ይሄ ቤት ለማን እንደተሰጠ ማወቅ አለባችሁ። ይሄ ነው ወራሽነት የሚባለው። ስለዚህ ወዳጆቼ እላችኋለሁ ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቁምና ይልና ወዳጆች ግን ብያችኋለሁ ይላል። ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁና ይላል። የደበቀን ነገር የለም። ክብር ምስጋና ለስም አጠራሩ ይሁን። አመስግኑት እግዚአብሔር። ይሄ ነው ከኃጢአት ካመጣው ቅጣት ፍዳ መዳን፣ ከሞት መዳን፣ ከዲያብሎስ ባርነት መዳን፣ የእግዚአብሔር ልጅ መሆን መዳን የሚባለው ይሄ ነው። አንደኛ። ሁለተኛ ፈጣሪውን እንዲያውቅ መሆን ነው። ፈጣሪን ማወቅ አንዱ የመዳን ምልክት እግዚአብሔርን ማወቅ ማለት ወይም ስለ እግዚአብሔር ማወቅ ወይ ደግሞ እግዚአብሔር መረዳት። ይሄን አሁን ያልኳችሁን ቸርነቱን ራሱ ማወቅ፣ እግዚአብሔር አምላክ እንደሆነ ማመን፣ ፈጣሪ እንደሆነ ማመን፣ የዚህ ዓለም ገዢ የዚህ ዓለም ፈጣሪ እንደሆነ ማመን ራሱ መዳን ተብሎ ይገለጣል። በጣም ስለ ብዙዎች ስንናገር አሁን በዚህ ጊዜ ያልዳኑ ምን እላቸዋል? ያልዳኑ አሉ ሲባል ወይ ደግሞ ለምሳሌ ያላመኑ ሰዎች አልዳኑም ብለን ስንናገር ክርስቶስ የማዳን ስራ አልሰራም ማለት አይደለም፣ አልተቀበሉትም ማለታችን። ይህ ማለት መድኃኒቱ አለ፣ ሰዎቹ ግን መድኃኒቱን አልዋጡትም ማለታችን ነው። እየሰማችሁ ነው? መድኃኒቱ አለ፣ ምኑ አለ? መድኃኒቱን ግን ሰዎች ምን አላደረጉትም? አልዋጡትም፣ አልወሰዱትም። በዚህ ምክንያት መድኃኒቱን እስካልወሰዱት ድረስ አይድኑም ነው። ይሄ ነው እንጂ መድኃኒት ተሰጥቷል። መድኃኒቱ አለ። መድኃኒቱ እርሱ ክርስቶስ ነው። መድኃኒቱ ስጋው ነው። መድኃኒቱ ደሙ ነው። መድኃኒት ይህች ቤተክርስቲያን ናት። መድኃኒት ምስጢራቱ ናቸው። መድኃኒቱ ማመን ነው። ነገር ግን እነዚህ ሰዎች ካላመኑ፣ ምስጢራትን ካልፈጸሙ፣ ክርስቲያናዊ ምግባር ከሌላቸው አይድኑም። ይሄ ግን ማለት አምላካዊ ስራ አልተፈጸመም ማለት አይደለም፣ ተጠናቋል እሱ። ስለዚህ ፈጣሪያቸውን የማያውቁ ሰዎች ናቸው። ቅዱስ ጳውሎስ እንዲህ ብሎ እንደተናገረው እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ይላል። ምን ካሉት? ከተሰሩት ታውቆ ግልጥ ሆኖ ይታያልና ይላል። ይህ ማለት ከፍጥረቱ ጠቅላላ ይሄ የፍጥረት ፕሮግራም አሁን ይሄ የምታዩት ምሽት፣ ይሄ የምታዩት ሁኔታ የእግዚአብሔርን አምላክነት የሚያሳይ ነው። ሌሊት፣ ቀን፣ ሌላው ፍጥረት፣ የእጽዋት፣ የከዋክብቱ፣ የብርሃናቱ በእኛ ውስጥ ያለው እነዚህ ነገሮች በሙሉ የእግዚአብሔርን አምላክነት የሚያሳዩ ናቸው። ለምሳሌ አሁን ዓለም ከተፈጠረ ጀምሮ በእኛ አቆጣጠር 7517 ዓመት ሆኖታል። 7517 ዓመት ግን 7517 ዓመት መሬት እስካሁን አልተንሸራተተችም፣ ከምህዋሯ አልወጣችም። ፀሐይም ከመውጣት ዘግይታ አታውቅም፣ ጨረቃም እንዲሁ፣ ከዋክብትም እንዲሁ። ስለዚህ ምንድን ነው እግዚአብሔር የሰራው ፕሮግራም ቋሚና የማይፈርስ፣ የማይፋለስ፣ የማይዛባ ነው። በዚህ እግዚአብሔር ይታወቃል። ማንም ያለ ማንም ጣልቃ ገብነት የፈለገ ሳይንቲስት የፈለገ የአምባገነን መንግስታት ዓለም ላይ ቢኖሩ ቀንና ሌሊት ላይ ጣልቃ መግባት አይችሉም። ቀን እንዳይሆን ማድረግ አይችሉም። ሌሊት እንዳይሆን ማድረግ አይችሉም። ወይ ደግሞ ቀንና ሌሊት እንዲቀያየሩ ማድረግ አይችሉም። ምንም ማድረግ አይችሉም። መሬትን ምህዋሯ እንድትስት ማድረግ አይችሉም። ፀሐይን እንደዛ፣ ሰማዩን እንደዛ። ሌላው ቀርቶ የዚህን ፍጥረት ጥግ ማወቅ የሚችል ማንም የለም። የሚታወቀው እስካሁን 5% ነው። እኛ ያለንበት ጋላክሲ ለዛው ይሄ እኛ ያለንበት solar system ውስጥ የሚታወቀው 5% ብቻ ነው። 95% አይታወቅም ምን እንዳለ። እንደው ስለ black hole እንኳን የሚያውቅ ሰው የለም። Black hole በጣም ብዙ ሳይንቲስቶች የሚረባረቡበት ነው። ፊዚክስ እና mathematics የሚያልቅበት ነው። Black hole ማለት terminate የሚያደርግበት፣ ምንም አይነት ፎርሙላ የማይሰራበት፣ የፊዚክስ ህግ አይሰራም፣ የ mathematics ቀመር አይሰራም፣ ስሌት አይሰራም። ምንም ምን እንደሆነ እንኳን አይታወቅም። ስለዚህ አያችሁ፣ የእግዚአብሔርን ፕሮግራም ተመልከቱ። የእግዚአብሔር አምላክነት በዚህ ይታወቃል። ከተሰሩት ታውቆ ግልጥ ሆኖ ይታያል። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ ይላል። በዚህ ዘመን በጣም ብዙ ሃይማኖት አልባዎች አሉ። በጣም ብዙ። ምክንያታቸውን ብትጠይቋቸው ለራሳቸው እንኳን የሚሰጡት ምክንያት የላቸው። ይህን ዓለም ማን ሰራው ብላችሁ ብትጠይቋቸው መልስ የላቸው። ማምለክ አይፈልጉም። ለምን እንዲህ እንደሆነ ታውቃላችሁ? እግዚአብሔር ዝም ስላላቸው፣ እግዚአብሔር ዝም እንዲመራመሩ ስለፈቀደላቸው፣ ስጋዊ ጥበብን ስለገለጠላቸው ብቻ በራሳቸው ያደረጉት ስለሚመስላቸው ይሄ ነው አለመዳን የሚባለው። አንተ ፈጣሪህን ታውቃለህ። አየህ፣ ስትናገሩ በጣም በራስ መተማመን እንዲኖራችሁ የሚያስፈልገው እናንተ እኮ ፈጣሪን የምታውቁ ናችሁ። ባታውቁ እዚህ አትመጡ። በዚህ ሰዓት በብርድ እዚህ ለምን ትቀመጣላችሁ? እንደ ሌላው ለምን አልጠጣችሁም? እንደ ሌላው ለምን አትሰክሩም? እንደ ሌላው ለምን አትዝናኑም? እንደ ሌላው ለምን walk አታረጉም ነበር? እንደ ሌላው ለምን ቤታችሁ አታመሹም ነበር? እንደ ሌላው ለምን ከከተማ አትወጡም ነበር? ፈጣሪያችሁን ስለምታውቁ እኮ ነው። መዳን የሚባለው ይሄ ነው። አያችሁ፣ በዚህ በኩል ድኛለሁ ብላችሁ ሳትፈሩ ሳትጠራጠሩ መመስከር የሚገባችሁ ይሄ ነው። እግዚአብሔርን ስላወቃችሁ መጥታችኋል። መጠኑ ሌላ ጉዳይ ነው። ያወቅንበት መጠን እሱን መድኃኔዓለም ነው የሚያውቀው፣ እግዚአብሔር ነው የሚለካው። ግን ፈጣሪያችሁን ስለምታውቁ ብቻ ሳይሆን ስለምትፈሩ፣ ስለምትፈሩ ብቻ ሳይሆን ስለምታከብሩ መጥታችኋል። ይሄ ነው መዳን የሚባለው። እግዚአብሔርን ማወቅ የመዳን አንዱ መንገድ ስለሆነ፣ ነገር ግን በአሳባቸው ከንቱ ሆኑ ይልና የማያስተውለውም ልባቸው ጨለመ ይላል። ልባቸው ምን አለ? ልባችን ከሚጨልም እግዚአብሔር ሁላችንን የሚጠብቀን። ይህ ብርሃን ማጣት በእውቀት እየኖሩ እየመሰላቸው ብዙ ፓውዛ አብርቶ ጨለማ ውስጥ መሆን አያሳዝንም? ብዙ ፓውዛ፣ ብዙ ብርሃን፣ ብዙ electricity፣ ብዙ energy እየተጠቀሙ በብዙ ብርሃን ተከበው በምድራዊ ብርሃን ግን ጨለማ ውስጥ ናቸው። ይሄን ነው መደንቆር ምላችሁ፣ ራቁትነት ምላችሁ ይሄ ነው። የለበስን እየመሰለን የተራቆትንበት ዘመን ነው። በዚህ ዘመን በጣም ብዙ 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 ከባድ ነገሮች አሉ እና ፈጣሪን የሚያውቅ ሰው ግን ወደ እንዲያውም ቅዱስ ጳውሎስ ቀጥሎ ሮሜ ምዕራፍ 1 ቁጥር 18 እስከ 25 ያለ ነው ይሄ ቃል። ጥበበኞች ነን ሲሉ ደንቆሮ ሆኑ ይላል። ጥበበኞች ነን ሲሉ ምን ሆኑ? ደንቆሮ። ቃሉ ከብዷቸዋል አይደል? መጽሐፍ ቅዱስ ነው የሚለው፣ አይዟቸው። ጥበበኞች ነን ሲሉ ዓለም ወደ ድንቁርናው ተመልሷል። ከተወሰኑ ዓመታት በኋላ እንደዛ ይሆናል። አይበለውና አሁን የሶስተኛው የዓለም ጦርነት ምናምን የሚባል ነገር አለ አይደል? አሁን እሱ ቢከሰት ዓለም እንደገና ወደ ድንቁርና ነው የሚመለሰው። ዓለም ላይ ያሉ እነዚህ የተጠመዱ አቶሚክ ቦምቦች፣ የተጠመዱ ኒውክሊየር ቦምብ፣ አገራት የሚወዳደሩት አሁን በዛ አይደለ? በአቶሚክ ቦምብ፣ በኒውክሊየር ቦምብ፣ በታጠቁት የጦር መሳሪያ፣ በእነዚህ ነገሮች ነው የሚወዳደሩት። እነ ራሽያ እና አሜሪካ የሚወዳደሩት፣ ሌሎችም ሀገራት እንደዛ ናቸው። የሀገሮቹ ታላቅነት በዚህ ላይ የተመሰረተ ነው። ሁሉም የዓለም ማጥፊያ መሳሪያ የሚችለውን ያህል እጁ ላይ ይዟል። ከዛ ምንድን ነው የሚሆነው? ከተሞች፣ ዓለማት፣ ሰዎች፣ ፎቆች እነዚህ ከፈራረሱ በኋላ የሰው ልጅ እንደገና ተመልሶ አጥንትና እንጨት ይዞ ነው የሚዋጋው፣ ውጊያ እንኳን ቢመጣ። አልበርት አንስታይን እንደዛ ብሏን ይባላል። የመጀመሪያው የዓለም ጦርነት በምን እንደሚሆን አውቃለሁ፣ ሁለተኛውም እንደዛው፣ ሶስተኛው ግን ምን እንደሚሆን አላውቅም። አራተኛው የሶስተኛውንም አውቃለሁ፣ አራተኛው ግን ምን እንደሚሆን አላውቅም አለ ይባላል። ምክንያቱም የሶስተኛው የዓለም ጦርነት ሙሉ ጥፋት ነው። እንደምታውቁት የነ ሂሮሺማ የነ ናጋሳኪን ታሪክ ታውቃላችሁ። ጃፓን ውስጥ ያሉ ከተሞች አሜሪካ በቦምብ ያጠፋቻቸው እስካሁን ድረስ ጠባሳ ያለበት እና ዓለም ከዛ የተሻሻለ ከፍተኛ energy እምቅ ያለው መሳሪያ አለው። እና ሁሉም የሚቸኩለው ከተማ ማጥፋት፣ ሁሉም የሚያስፈራራው በዚያ የሚቋምጥ አለ። አንድ button ነው የሚጫኑት። አንድ ከተማ ሙሉ ለማጥፋት አንድ button ብቻ መጫን ነው። ምናልባትም ያንን ሳምሶናይት ይዘውት የሚዞሩት ሰዎች አይምሯቸውን ትንሽ ነካ ቢያደርጋቸው መድኃኔዓለም ይሰውር እንጂ ተመልከቱ፣ ዓለም እንደዛ ነው። እዚህ ውስጥ ይሄ ነው ድንቁርና ማለት ይሄ። ሁሉም የየራሱን የጥፋት መሳሪያ ይዞ ይዞራል። ሰለጠንኩ ያሉ አገራት በሙሉ ማጥፊያ መሳሪያ በከፍተኛ ሁኔታ ታጥቀዋል። ጅልነት ይህ አይደለ ወይ? ድንቁርና ይህ አይደለ ወይ? እብደት ይህ አይደለ ወይ? ይሄ መንፈሳዊ ሰውማ ባዶ እግሩን ይንከራተታል። ይሄ መንፈሳዊ መናኙ ጅል ይመስላል ለዓለም። ቡትቶ ለብሶ ይንከራተታል። መስቀል ጨብጦ በትረ መስቀል ይዞ በየገዳማቱ ንኢ እያለ እግዚአብሔርን ይጠራል። በረቂቅ ፀሐይ ይመታዋል፣ ትኩሳት ያቃጥለዋል። ግን ማን ነው ጅል? ማን ነው ሞኝ? ማን ነው በዚህ ዓለም ያወቀበት? ይሄን ነው መረዳት ጥበብ የሚባለው ይሄ። ለዚህ ነው ጥበበኞች ነን ሲሉ ደንቆር ሆኑ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸውም በሚንቀሳቀሱት መልክ መስለው ለወጡ። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ ይላል እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፋንታ የተፈጠረውን ስላመለኩና ስላገለገሉ ነው ይልና እርሱም ለዘላለም የተባረከ አምላክ ነው ይላል። ክብር ለስሙ ይሁን። አመስግኑት እግዚአብሔር። እነሱ ግን የእግዚአብሔርን እውነት በሐሰት ለውጠዋል፣ በውሸቶቻቸው ለውጠዋል፣ ክብሩን በሌላ ለውጠዋል። ለተፈጠሩ ነገሮች መስገድ ጀምረዋል። ጣዖት በዚህ ዘመን እንደሚመለክበት ያለ ሌላ የለም። ዘመናዊ ጣዖት፣ የቴክኖሎጂ ጣዖት፣ ዲጂታል ጣዖት፣ ይሄ የምንጠቀምባቸው ነገሮች ከእግዚአብሔር ካራቁን ጣዖት። ከዛ ውጭ ደግሞ ያልኳችሁ እነዚህ ሳይንቲስቶቹ የሚያመልኳቸው የሚተማመኑት እጃቸው ላይ ያሉትን ቴክኖሎጂዎች ነው። ጣዖት ነው። ሰው አውሮፕላኑ ምንም አይሆንም ብሎ ያምናል። ጣዖት ነው። እግዚአብሔርን ስም ካልጠራ መጠቀሙ አይደለም ችግሩ። ኮምፒውተርን መጠቀሙ፣ ስልክ መጠቀሙ፣ ሌሎችን ነገሮች መጠቀሙ፣ ቴሌቪዥን ማየቱ፣ እነዚህ ዩቲዩብ መጠቀም ምናምን፣ ፌስቡክ መጠቀም እነዚህን አይደለም ምላችሁ። እነዚህን ስንጠቀም ከእግዚአብሔር ውጭ ካረግናቸው ጣዖታት ናቸው የሚሆኑት፣ እግዚአብሔርን ካላመለክንባቸው፣ ካላመሰገንባቸው። ስለዚህ ጣዖት የተመለከበት ዘመን፣ የእግዚአብሔር ክብር የተለወጠበት ዘመን ነው። ቅዱስ ጳውሎስ፣ ቅዱስ ዮሐንስ የዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እንዲህ ይላል፣ መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም ይልና በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። ተረከው ይላል። ይሄ ስለምን የተነገረ ነው? ልብ በሉ። ስለ መዳን እየተናገርኩኝ። መዳን ምንድን ነው የሚለው የመጀመሪያው ምን አልኩኝ? መዳን ምንድን ነው? ከኃጢአት ቅጣት መዳን፣ ከሞት መዳን፣ ከፍዳ መዳን። ሁለተኛው ደግሞ ፈጣሪን ማወቅ። እንዴት ፈጣሪን አወቅ ነው ለሚለው አንድ ልጁ መጣና ተረከው፣ ገለጠው። እርሱም ክርስቶስ አብን አሳየን። ከዛስ በሌላ ስፍራ የዮሐንስ ወንጌል ምዕራፍ 14 ላይ አብን አሳየንና ይበቃናል ሲለው እኔን ያየ ማንን አየ አለ ጌታ? አብን አየ። እኔና አብ ስንት ነን? አንድ ነን። የዮሐንስ ወንጌል ምዕራፍ 10 ቁጥር 31 ላይ ተገለጠ። ይሄ ብቻ አብ ብቻ አይደለም የተገለጠ፣ እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም ብሎ መንፈስ ቅዱስን ገልጦታል። የእውነት መንፈስ ጰራቅሊጦስ በመጣ ጊዜ እውነትን ሁሉ ይገልጥላችኋል ብሎ ገልጦታል። መንፈስ ቅዱስ ሶስቱም አካላት ተገልጠዋል። መዳን የሚባለው ይሄ ነው። ፈጣሪን ማወቅ፣ በአንድነቱ በሶስትነቱ ማወቅና መገዛት ማመስገን መዳን የሚባለው ይሄ ነው። ከዚህ በላይ እንዳይሰፋብኝ ሶስተኛ ሐዲስ ተፈጥሮ ያለው መሆን ነው መዳን የሚባለው። ሐዲስ ተፈጥሮ ማለት እንደው ቃሉ ነካ እንዲያደርጋችሁ ፈልጌ ነው እንጂ ባጭሩ ጥምቀት ማለት ነው። እስኪ በሉ ጥምቀት በሉ ሁላችሁ። ሁለት ሶስተኛው መዳን ማለት መጠመቅ ማለት ነው። መጠመቅ ማለት ልጅነትን ማግኘት ማለት ነው። ሐዲስ ተፈጥሮ የሚባለው ይሄ ነው። ምክንያቱም የመጀመሪያው ሰው ቆሽሿል። የመጀመሪያው ሰው አርጅቷል። የመጀመሪያው ሰው በዕዳ በበደል ተጎሳቁሏል። ከዚያስ ክርስቶስ መጣ፣ ተሰቀለ፣ አሮጌውን ሰው አስወገደው። አዲስ ሰው እንድንለብስ ተሰጠን። ይሄ ነው አዲስነት የሚባለው፣ አዲስ ተፈጥሮ የሚባለው ይሄ ነው። ከክርስቶስ ደጋግሜ እንደገለጥኩት ከጎኑ ደምና ውሃ ሲፈስ ያን ጊዜ ተወለድን። ቅዱስ ጳውሎስ እንዲህ ብሎ እንደተናገረ ገላትያ ምዕራፍ 6 ቁጥር 15 ላይ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ ይላል። ምን መሆን ይጠቅማል? አዲስ ፍጥረት መሆን። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምም ይላል። ገላትያ ምዕራፍ 6 ቁጥር 15 ላይ መገረዝ አለመገረዝ ከአካላዊ ነገሮች ከዚህ ከማህበራዊ ሕይወት ከሌላው ሕይወት አንጻር ካልሆነ በስተቀር መገረዝ አሁን ከመዳን ጋር የሚያገናኘው ምንም ጉዳይ የለም። አሁን ከመዳን ጋር የሚገናኘው አዲስ ፍጥረት መሆን። አዲስ ፍጥረት ደግሞ የምትሆነው በ40 ቀን በ80 ቀን ስትጠመቅ፣ ስንጠመቅ፣ ስትጠመቂ አዲስ ፍጥረት። ይቀጥልና አሁንም ቅዱስ ጳውሎስ እንዲህ ይላል ኤፌሶን ምዕራፍ 4 ቁጥር 24 ላይ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። ምኑን ሰው ልበሱ? አዲሱን ሰው እንደ እግዚአብሔር ምሳሌ የተፈጠረውን ይላል። ክርስቶስ ነው እንደዚህ የሚለው። የተፈጠረውን ማለት የተፈጠረውን ማለት አይደለም፣ የተወለደውን ማለት ነው። ምን ያለውን? የተወለደው። እንዲህ አይነት ትርጉሞችን ስታዩ መጠየቅ አለባችሁ። ኦሪት ዘፍጥረት የሚለውን ኦሪት ዘልደት እንለዋለን። መወለድ፣ መፈጠር በተወራራሽነት እንጠቀምበታል። እንደ እግዚአብሔር ምሳሌ የተወለደውን አዲሱን ሰው ልበሱ፣ ክርስቶስን። ኤፌሶን ምዕራፍ 4 ቁጥር 24 ላይ አዲስ ፍጥረት ማለት ይሄ ነው። ስለዚህ አዲስ ፍጥረት መሆን፣ መዳን ማለት አዲስ ፍጥረት መሆን፣ መታጠብ፣ መንጻት፣ መለየት፣ መቀደስ፣ ንጹህ መሆን፣ እንከን አልባ መሆን መዳን የሚባለው ይሄ ነው። ቅዱስ ጳውሎስ አሁንም ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ምን አይነት ፍጥረት ነው? አዲስ ፍጥረት ነው በክርስቶስ። አሮጌው ነገር አልፏል፣ እነሆ ሁሉም ምን ሆኗል? አዲስ ሆኗል። አሮጌው ነገር አልፏል፣ ሁሉም ነገር ምን ሆኗል? አዲስ። ሁልጊዜ የምነግራችሁ ነገር አለ። ክርስቶስ ሲሰቀል የታደሰው ይሄ ዓለም ይሄ universe ነው እላችኋለሁ። እጽዋቱም መሬትም ሰማዩም ይሄ በሙሉ አዲስ ነው የሆነው። ውሃም መሬትም ነፋስም እሳትም አራቱ ባህሪያት በሙሉ ታድሷል እላችኋለሁ። ይሄን ነው የሚለው ቅዱስ ጳውሎስ። እነሆ ሁሉም ነው የሚለው አዲስ ሆኗል። ሁሉም ሰው ብቻ አይደለም፣ ለሰው የሆነው ሁሉ አዲስ ሆኗል። ለምሳሌ ብዙ ጊዜ የምጠቅሰው ጥቅስ አለ። ቅዱስ ያሬድ የተናገረው ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ምድርም በክርስቶስ ደም ታጥባ ደስታ ታደርጋለች። ምክንያቱም እሷ ራሷ ታድሳለች፣ ታጥባለች። ይሄ ነው አዲስ ፍጥረት የሚባለው። ስለዚህ ሶስተኛው አዲስ ፍጥረት መሆን ነው መዳን ማለት። አራተኛ በቅድስና እግዚአብሔርን መምሰል። ይሄ ነው አራተኛ የመጨረሻ መዳን የሚባለው። ይሄ ብዙ ጊዜ የምገልጥላችሁ ቴዎሲስ የሚባል አለ። እስኪ በሉ ቴዎሲስ በሉ እስኪ። የሱታፌ አምላክና ማለት ነው። ቴዎሲስ ማለት ቴኦሲስ የሚል ሱታፌ አምላክና፣ አምላክነትን መሳተፍ፣ እግዚአብሔርነትን መሳተፍ ማለት ነው። ቅዱስ ጴጥሮስ የሚናገረውን ላነብላችሁ እንዳይሰፋ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች ይላል። እስኪ በሉ ከመለኮት ባህሪ በሉ ተካፋዮች። ከማን ባህሪ? ከመለኮት ምን ባህሪ ምኖች ተካፋዮች። እኛ የተጠራ ነው ለዚህ ነው። አሁን ይሄ እንዳልኳችሁ ለመግለጥ ይከብዳል። ግን ማናችንም እግዚአብሔርን መሆን አንችልም። እንደ እግዚአብሔር እንድንሆን ግን ተጠርተናል። ይሄ ነው ሱታፌ አምላክና የሚባለው፣ እግዚአብሔርን መምሰል የሚባለው። ልቀጥልላችሁ ቃሉን። ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረ እጅግ እጅግ ታላቅ የሆነ ተስፋ ሰጠን ይላል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ ይህን የእግዚአብሔር ባህሪ መለኮታዊ ባህሪ እንድንሳተፍ። ለምሳሌ አንድ ቃል ላንብላችሁ። መዝሙር 81 ቁጥር 6 ላይ እኔ አማልክት ናችሁ አልኩ ይላል። አንሰ እቤ አማልክት አንትሙ ወደቂቀ ልዑል ኩልክሙ፣ እናንተ አምላክ ናችሁ አልኩ ይላል። እስኪ በሉ እናንተ በሉ አማልክት ናችሁ። አሁን እናንተ አምላኮች ናችሁ። እንደዚህ ብዬ ተናገርኩ፣ እንድትደነግጡ ነው ይህን ቃል የተናገርኩት። እናንተ አምላኮች ናችሁ ማለትን ማለት ነው። ለምሳሌ እናንተ በጎረቤቶቻችሁ ላይ የተሾማችሁ ናችሁ። ታስታውሳላችሁ አይደለም? ሙሴን ለፈርዖን ምኑ አድርጌሃለሁ ይለዋል፣ አምላኩ አድርጌሃለሁ ብሎ ሲሾመው ታስታውሳላችሁ። እናንተ አሁን ለፈርዖናውያን አምላክ ናችሁ፣ ለዓለም አምላክ ናችሁ፣ ተልካችኋል። የጸጋ አምላክ ማለት ነው፣ የባህሪ አምላክ አይደለም። ደግሞ ከዚህ ስትወጡ ፈጥሬያቸዋለሁ እያላችሁ እንዳትሄዱ፣ ጎረቤቶቻችሁን ፍጡሮቻችን እያላችሁ ደግሞ ምስጋና መስዋዕት እንዳታስቀርቡ። የጸጋ አማልክት ተሹማችኋል። እኛ ሁላችን ለዚህ ዓለም የተሾምንን፣ ለዛፎቹ የተሾምንን፣ ለዚህ ዓለም አየር የተሾምንን፣ ለማያምኑ ሰዎች የተሾምንን፣ ለታመሙ ሰዎች የተሾምንን። ለምን? ጸልየን እንዲድኑ እንድናደርጋቸው ተሹመናል። እንድንራራላቸው ተሹመናል። እንድናዝንላቸው ተሹመናል። ሲጠይቁ እንድንመልስላቸው፣ እንድናጽናናቸው ተሹመናል። አምላኮቻቸው ነን። የጸጋ አምላኮች ነን። የልዑል ልጆች ትባላላችሁ ማለት ይሄ ነው። ከዛ ደግሞ ቅዱሳን ለእኛ አምላኮቻችን ናቸው፣ የጸጋ አምላኮቻችን ናቸው። እንዳትሰናከሉ። እነ አቡነ ገብረ መንፈስ ቅዱስ እነ አቡነ ተክለ ሃይማኖት ሰውነታቸው ከሰውነታችን ይበልጣል። ቅድስናቸው ከቅድስናችን ይበልጣል።
የነፍሳቸው ጽሬት፣ የነፍሳቸው ንጽህና ከኛ ንጽህና ይበልጣል። በዚህ ምክንያትስ ወደ እግዚአብሔር ያቀርቡናል። የባህሪ አማልክት አይደሉም፣ ግን የጸጋ አማልክት ናቸው። እና ጌታ ራሱ ጠቅሶ የዮሐንስ ወንጌል ምዕራፍ 10 ቁጥር 34 ላይ እናንተ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን ብሎ ጌታ ጠቅሶታል። ጌታ ነው የጠቀሰው የዮሐንስ ወንጌል ምዕራፍ 10 ቁጥር 34 ላይ። እና ይሄ ነው በቅድስና ወደ እግዚአብሔር ማደግ። የተወሰኑ ጥቅሶችን ብቻ በፍጥነት ላንብላችሁ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ እንዲህ የሚል ቃል አለ። እኛም ሁላችን በመጋረጃ በማይከደን ፊት ይላል። ምን በማይል ፊት? በማይከደን ፊት የጌታን ክብር ይላል እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ይላል። ያን መልክ ምን እንል ዘንድ? እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። በጣም አስደናቂ ነው ይሄ ቃል። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ። ይሄ ማለት የጌታን ክብር እኛ እናበራለን መልሰን። ለምሳሌ መስታወት ላይ ብርሃን ብታበሩ፣ ባትሪ ብታበሩ ብርሃኑ መልሶ ወደ እናንተ ይንጸባረቃል። ክርስቲያን ማለት ልክ እንደዚያ የክርስቶስ ብርሃን የሚያርፍበት ከዛ የጌታን ብርሃን መልሶ የሚያበራ መስታወት ማለት ነው። ከዛስ አይከደንም፣ ያ ፊት መጋረጃ የለም፣ የተገለጠ ነው። ከዛስ ከክብር ወደ ክብር እየተለወጠ እያደገ ይሄዳል፣ እሳት እስከ መሆን ወደ energy ነት እስከ መቀየር ድረስ። ወጣቶቹ እንዳትረሱት አንድ ምሳሌ ብቻ ልንገራችሁ። የአልበርት አንስታይንን ፎርሙላ ታስታውሱታላችሁ። E is equal to mc square የሚለውን፣ energy is equal to mass times ከዛ speed of light in vacuum እሱ square ሆኖ እና ምን ማለት እንደሆነ ሀሳቡን ሰምታችሁ ታውቃላችሁ፣ እርግጠኛ ነኝ። ማንኛውም object፣ ማንኛውም mass ያለው ማንኛውም object በብርሃን ፍጥነት ወይም የብርሃን ፍጥነት የ 3 times 10 raised to 8 meter per second የሚባለው እሱ square ሆኖ በዚያ ፍጥነት ማንኛውም object ቢወረወር ቢሄድ ወደ energy ነት ይቀየራል ነው ሀሳቡ። ወደ energy ነት፣ ወደ ጉልበት፣ ወደ ኃይልነት ይቀየራል። ረቂ አትጨብጠው እልፍ ይላል። ኃይል ነው የሚሆነው፣ እሱ ጉልበት ነው የሚሆነው፣ energy ነው የሚሆነው። ማንኛውም object ግን ያን speed attain ማድረግ አለበት። እንደዛ ቢሆን ቅዱሳን እንደዛ ነው የሚሆኑት። በብርሃን ፍጥነት ሲወረወሩ ማለት በጽድቅና በቅድስና ሲኖሩ ኃይል እሳት ነው የሚሆኑት። እዛ ሰው ሊነካቸው ሲል እጁ ርር ኩምትር ሊል ይችላል። ተዋሲያን ባጠገባቸው ማለፍ አይችሉም፣ ይቃጠላሉ። ኃይል ነው የሚሆነው እና ይህ በጣም አስደናቂ ምስጢር ነው። ከክብር ወደ ክብር እንለወጣለን የሚለው ይሄ ነው። ለመዳን የሰው ድርሻ ሶስት ነገሮች ናቸው። እነዚህን ሳምንት እናያቸዋለን። አንደኛ እምነት፣ እምነት በሉ እስኪ ሁላችሁ። ሁለተኛ ደግሞ ምስጢራትን መፈጸም፣ እስኪ በሉ ምስጢራትን መፈጸም በሉ። ሶስተኛ ደግሞ ምስጢራት፣ የመጀመሪያው ምስጢራትን እምነት፣ ሁለተኛው ምስጢራትን መፈጸም፣ ሶስተኛ በክርስቲያናዊ ምግባር ጸንቶ መኖር። እደግማቸውና ትላላችሁ። አንደኛ እምነት፣ ሁለተኛ ምስጢራትን መፈጸም፣ ሶስተኛ በክርስቲያናዊ ምግባር ጸንቶ መኖር። አንደኛው ምን አልኳችሁ? ሁለተኛው ምንን መፈጸም፣ ሶስተኛ በክርስቲያናዊ ምን ጸንቶ መኖር? ምግባር፣ በክርስቲያናዊ ምግባር። እነዚህ ሶስት ነገሮች ለመዳን የሚያስፈልጉ ናቸው። እያንዳንዳቸው እነዚህን ሳምንት እንመለከታለን። የሳምንት ሰዎች ይበላል። ስለመጣችሁ እግዚአብሔር ያክብርልን። ለሁላችሁም ጸጋ በረከት ያድልልን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።